አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደት ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ተመልካቾች ለዛሬ ያስኩላችሁ 7 በ8 በ L shape ወይንም ደግሞ በምትመለከቱት ዲዛይን 58 ቆርቆሮ ወይንም ደግሞ ሸዋርን ጨምሮ አምስት ክፍል ቤት ለመስራት በአሁኑ ሂሳብ ስንት ብር ያስፈልገናል? ቤቱንስ ለማቆም እንግዲህ ስንት ብር ይዘን ብንጀምር ሀሪፍ ነው የሚለውን ሙሉ መረጃ በተለይ ገና ለመስራት ላሰባችሁ ወሳኝ የሆነ መረጃ ነው። ዋጋዎች እንግዲህ ስለዚህ ቤት በተደጋጋሚ ሰርቼላችኋለሁኝ። ነገር ግን ዋጋዎች ደግሞ ከፍ ዝቅ ስለሚሉ ይለያያል በየሰዓቱ። አሁን ላይ መስራት ላሰባችሁ ወሳኝ ነው። ቤቱ እንደምትመለከቱት እንግዲህ ኮረት እየተሞላ ይገኛል። ከዛ በፊት የተቃጠለ ዘይት በውስጥም በውጭም ተቀብቷል። ይህ እንግዲህ ሁልጊዜ እንደምነግራችሁ ለምስጥ ምናምን ነው ይሄ የሚቀባው የተቃጠለ ዘይት ማለት ነው። ቤቱ እንግዲህ ውስጡ ሸዋርን ጨምሮ አምስት ክፍል ነው። ሁለት መኝታ ቤት፣ እቃ ቤት እና ሳሎን ማለት ነው። ከዛ ሸዋር አለ። አምስት ክፍል ነው። ልክ ለ72 ቆርቆሮ እንደሚሰራው ሁሉ ይሄም ክፍሉ እኩል ነው የሚሆነው። ልዩነቱ ምንድነው? የዲዛይን ልዩነት ብቻ ነው። ክብ ሲሆን ቆርቆሮ ስለሚቆራረጥ ወደ 72 ቆርቆሮ ይደርሳል። በ L shape ወይም አሁን ባሳየኋችሁ በምትመለከቱት ቤት ከሆነ ደግሞ ምንም ቆርቆሮ ስለማይቆራረጥ 58 ቆርቆሮ ነው የሚሆነው። የውስጡ ስፋት ግን እኩል ነው። 72 ቆርቆሮ ይሁን 58 የውስጡ ስፋት ተመሳሳይ ነው የሚሆነው። ግልጽ እንደሚሆንላችሁ አልጠራጠርም። ቤቱ እንግዲህ L shape ይህ ነው የምትመለከቱት ማለት ነው። ፊት ለፊቱ ይህንን ይመስላል። ክብ ቤት እንግዲህ ታውቃላችሁ። ስለዚህ በ L shape ሲሆን ነው 58 የሚሆነው። ቤቱ 7 በ8 ነው። ክፍሉም ሁሉም ነገር እኩል ነው ማለት ነው ከዛኛው ጋር። ስለዚህ ውድ ተመልካቾች እንግዲህ በአሁኑ ሰዓት ስንት ብር ይፈጃል ወደሚለው ቤቷን ብቻ ለማቆም ከቦታ ውጭ የማስረዳችሁ ወይም ስንት ብር እንደሚፈጅ የምነግራችሁ ይሆናል። እንዲሁም ውሃ ልክ ሊታሰር ገረገንቲ ሊሞላ ማቴሪያሉም ቀርቧል። አሸዋ፣ ድንጋይ ሙሉ ገረገንቲ ሳይቀር ሙሉ ቀርቧል። እንግዲህ ከታሰረ በኋላ ደግሞ ለማሰር ስንት ብር እንደፈጀ ሙሉውን አቀርብላችኋለሁ። ገረገንቲም እንደምትመለከቱት ቀርቧል ማለት ነው። ስለዚህ ወደ ጉዳዩ ስገባ ከሚያስፈልጉን ማቴሪያሎች የመጀመሪያ የሚሆነው ጠርብ ነው። ጠርብ 600 ጠርብ ያስፈልጋል። በ80 ብር 48 ሺህ ብር ያስፈልጋል። ቋሚ 120 ቋሚ ያስፈልጋል። በ2 ከ20 26,400 ብር። ግድግዳ ማገር 250 ያስፈልጋል። በ120 ብር 30 ሺህ። ቆርቆሮ ማገር 28 ያስፈልጋል። በ2 ከ50 7 ሺህ ብር። ተሸካሚ 15 ያስፈልጋል። በ500 7500። ከፈፍ 10 ከፈፍ ያስፈልጋል። በ1650 16,500 ብር ለከፈፍ ብቻ የሚያስፈልግ ይሆናል። ሌላው የከፈፍ ቀለም ነው። የከፈፍ ቀለም 2 ሌትር ያስፈልጋል። 1 ሌትር 350 ብር ነው። ስለዚህ የሁለቱ 700 ብር፣ 300ም የሚሸጥ አለ፣ ደረጃ ስለሚለያቸው ነው። እኔ ግን የተሻሉ ነገሮችን ነው የምነግራችሁ ማለት ነው አስቀድሜ። ስለዚህ 350 ብር ነው አንዷ ሌትር የምትሸጠው፣ የሁለቱ 700 ብር ይሆናል ማለት ነው። ሌላው የከፈፍ ሚስማር ነው። ከፈፉ ከውጭ በኩል የምትመለከቱት ዙሪያውን የሚመታው በ6 ቁጥር ነው። ስለዚህ 1 ኪሎ ያስፈልጋል፣ 250 ብር። ቤቱ አቋሙንም ሁሉንም እያያችሁት ማሻአላህ ተባረከላ እንክት ብሎ የተሰራ ነው። ይህ ቤት የሰራ ወንድማችን እንግዲህ ሀገሩ ላይ ሰርቶ የሰራ ወንድማችን ነው። ማሻአላህ ተባረከላህ፣ አላህ የጤና ቤት ያደርግለት፣ መርቁለት ቤቱ ማለት ነው ኢንሻአላህ። ሌላው ነጭ ጋዝ ነው። 1 ሊትር ያስፈልጋችኋል፣ 120 ብር። ያ ማለት የከፈፍ ቀለሙ በነጭ ጋዝ ተበጥብጦ ነው የሚቀባው። ብሩሽ አንድ ያስፈልጋል፣ 60 ብር። ሌላው ቆርቆሮ ነው። ቆርቆሮ 58 ቆርቆሮ ያስፈልጋል በ730 ብር አሁን ላይ ቆርቆሮ የሚሸጠው። ስለዚህ 42,340 ብር ለቆርቆሮ ብቻ ያስፈልጋችኋል ማለት ነው። ሌላው የግድግዳ ሚስማር ነው። የግድግዳ ሚስማር 14 ባኮ ያስፈልጋል በ850 ብር 11,900 ብር ለግድግዳ ሚስማር ብቻ የሚያስፈልግ ይሆናል። የቆርቆሮ ሚስማር ሁለት ባኮ ያስፈልጋል በ800 ብር 1600 ብር የሚያስፈልገን ይሆናል። ሌላው እንጨት ነው። እንግዲህ እንጨት ማስጫኛ፣ ይህ እንጨት ለምሳሌ ከሲሪንቃ ተጭኖ የመጣ ነው። እዛ አካባቢ ላይ ስትሄዱ እንጨት ይቀንሳል። ነገር ግን የማስጫኛውም ስትደምሩት እንጨት በደንብ እንድትመርጡ ይረዳችኋል። ከዚህ አካባቢያችን ላይ እንጨት ከሌለ ሂሳቡን ግን ስትደምሩት የትራንስፖርቱም የሁሉም ሲሆን እዚህ ያለውን ሂሳብ ይተካል። ከዛ መሄዱ ግን ጥቅሙ ምንድነው? እንጨቶችን እንደፈለጋችሁ እንድታማርጡ ያደርጋችኋል ማለት ነው። ለዚህም ነው እዛ ሄዳችሁ የምትገዙት። እነዚህ ቀይ ጠርቦች በተለይ ሲሪንቃ አካባቢ ላይ ወደ ሰሜን ወሎ ማለት ነው፣ እዛ አካባቢ ላላችሁ ሲሪንቃ ሄዳችሁ መግዛት ትችላላችሁ ማለት ነው።
ስለዚህ ለእንጨት ማስጫኛ እዚሁ አካባቢ ብትገዙም ከዛም ቢመጣ ሂሳቡን እኔ ጠቅለል አድርጌ ስነግራችሁ ከዚሁም ገዛችሁ ከዛ ጠርቡን ከላይ ከ80 በታች ስለሆነ የሚገዛው የትራንስፖርቱ ያው ስለሆነ ሲጣጣ እስከ 10,000 ብር ለትራንስፖርት ያስፈልጋችኋል። እዚሁ አካባቢ ለምትገዙ ነው ይሄን የነገርኳችሁ ማለት ነው። ስለዚህ ቆርቆሮና ከፈፍ ማስጫኛ አለ፣ እስከ 1000 ብር የሚያስፈልጋችሁ ይሆናል እዚሁ ቅርብ ስለሚሆን ማለት ነው። ሌላው የተቃጠለ ዘይት ነው። መግቢያ ላይ እንደነገርኳችሁ 30 ሊትር አካባቢ ያስፈልጋችኋል። በደንብ መቀባት ስላለበት 1 ሊትር 30 ብር ነው። ስለዚህ 900 ብር ለተቃጠለ ዘይት ያስፈልጋል። ይህ የምትመለከቱት በውስጥም በውጭም በኩል ያለው መቀባት ስላለበት ማለት ነው። ሌላው ውድ ተመልካቾች እንግዲህ ኮረት ነው። ኮረት ማለት ልክ ቤቱ ከቆመ በኋላ አሁን ጎዶ ውስጡ እየተሞላ ያለው ማለት ነው። እሱን ኮረት ለማስሞላት በአህያም ማስሞላት ትችላላችሁ። አህያዎች የሚሞሉ አሉ። በመኪና ማምጣታችሁ ቀጥታ አንድ ሲኖ በትልቁ ሲኖ ብታመጡ አንዴ ይዘረገፋል። ለሚያስሞላት እስከ 3000 ብር ይሏችኋል። ውስጡን ለመሙላት እስከ 11,000 ብር ኮረቱ ይመጣል። ጠቅላላ ውስጡን ኮረት ለመሙላት እስከ 14,000 ብር የሚያስፈልጋችሁ ይሆናል ማለት ነው። ውድ ተመልካቾች እንግዲህ ከዚህ በኋላ የሚቀረን ምንድነው? የባለሙያ ነው የሚሆነው። ይህም ቤት ጎዶ ቆፍሮ ሰርቶ ለማስረከብ ለባለሙያ እስከ 50 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። ስለዚህ እንግዲህ ስለ ባለሙያ ስነግራችሁ ከዚህም በታች የሚሰሩ ይኖራሉ፣ ከዚህም በላይ የሚሰሩ ይኖራሉ። ባለሙያዎች እያንዳንዱ ሂሳባቸው ስለሚለያይ እንዲሁም ደግሞ ጥሩ ባለሙያ ዙሮ ሂሳቡም እየጨመረ ስለሚሄድ ስለዚህ ይህን ቤት እስከ 50 ሺህ ብር ያስፈልጋችኋል። ይህን ቤት ለመስራት በክብ ከሆነ እስከ 55 ሺህ ብር የሚያስፈልጋችሁ ይሆናል። ምክንያቱም ቆርቆሮው ይቆራረጣል ይላል፣ ያን ያን ነገር ስላለበት እስከ 55 ሺህ ብር በክብ ከሆነ ብዙ ጊዜም ቪዲዮ ሰርቼላችኋለሁ። በቅርብም 55 ሺህ ብር ያስፈልጋል። በዚህ መንገድ ከሆነ ደግሞ እስከ 50 ሺህ ብር የሚሰራላችሁ ይሆናል ማለት ነው። አሁን ይህን ቤት እንግዲህ አሁን እስከነገርኳችሁ ደረጃ ውሃ ልክን ሳይጨምር ማለት ነው እስከ 268,270 ብር አካባቢ የሚያስፈልጋችሁ ይሆናል። 270 ሺህ በሁለት እስከ 270 ሺህ ይዞ ቤቷን ማቆም ትችላላችሁ። በዚህ በምታዋት መልኩ ከሆነ ማለት ነው። ውሃ ልክን አይጨምርም። እንግዲህ ከውሃ ልክ ነው ውጭ ነው። ውሃ ልክና ገረገዲን የሚጨምር ከሆነ ደግሞ ያው ከ300 በላይ ነው የሚሆነው፣ እስከ 400 ሊጠጋ ይችላል ማለት ነው። ይህን ይመስላል ውድ ተመልካቾች። በተለይ ደግሞ በ7 በ8 ሆኖ ክብ ቤት የምትሰሩ ከሆነ እስከ 400 ሺህ ብር ይዛችሁ መጀመር ትችላላችሁ። የዛሬ ሳምንት አካባቢ የሰራሁላችሁ ቪዲዮ አለ። ልክ እንደዚሁ 72 ቆርቆሮ የሚሆን ብዬ የሰራሁላችሁ። ከዛ በመነሳት እንግዲህ ውሃ ልክ ድረስ ለማሳሰር ድረስ 400 ሺህ ብር ካላችሁ ቤታችሁ መስራት ትችላላችሁ። የሚሰራላችሁ አካል ቆሞ በስርዓት አድርጎ ካሰራላችሁ በአሁኑ ሰዓት 400 ሺህ ብር 72 ቆርቆሮ የሚሆን 58 በዚህ በምታዩት መልኩ ቤቱን አቁሞ ውስጥ ገረገንቲ አስሞልቶ ውሃ ልክ ያሳስራል። እስከዚህ ማድረግ ትችላላችሁ። ነገር ግን ውድ ተመልካቾች አንዳንድ አካባቢዎች ላይ በተለይ ወደ ገጠራማው ሲወጣ ማጓጓዣው በጨመረ ቁጥር ከዚህ በላይ ሊሄድ ይችላል ማለት ነው። ምክንያቱም የገረገንቲ ሊሆን ይችላል፣ እንዲሁም ድንጋዮች አሸዋ ላይገኝ ይችላሉ። እንደነገርኳችሁ ብዙ ጊዜ እንደምነግራችሁ 40 ሺህ 30 ሺህ ብር አሸዋ የሚሄድባቸው ሀገሮች አሉ። እነሱ አካባቢዎች ላይ ሂሳቡ ከዚህ በላይ ነው የሚመጣው፣ ምንም ጥያቄ የለውም። ነገር ግን በየአካባቢያችሁ ስንት ብር እንደሚሸጡ ማቴሪያሎችን ታውቃላችሁ። የሚያስፈልገው መጠን የጠቀስኩላችሁ ነው። ወደ ብር ቀይራችሁ እንደየአካባቢያችሁ ሂሳባችሁን ማወቅ ትችላላችሁ ማለት ነው። ቪዲዮ like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።